بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله الأمين وعلى آله وصحبه أجمعين. الجامع للمتون العلمية، كشف الشبهات، الدرس الخامس. يقول المؤلف رحمه الله تعالى: والمراد من هذه الكلمة معناها لا مجرد لفظها، والكفار الجهال يعلمون أن مراد النبي صلى الله عليه وسلم بهذه الكلمة هو إفراد الله تعالى بالتعلق والكفر بما يعبد من دون الله والبراءة منه. الشيخ محمد بن عبد الوهاب رحمه الله تعالى መካ ላይ የነበሩ አጋሪዎች የላ ኢላሃ ኢለላህን ትርጉም ያውቁ ነበረ። የላ ኢላሃ ኢለላህ ትርጉሟ አልኢላህ የሚለው ትርጉሙ አንድ አካል አላህ ጋር ያቀራርብ ዘንድ ታስቦ ወይም ደግሞ ያማልዳል ተብሎ ታስቦ የሚታረድለት፣ ሰዎች የሚማጸኑት፣ የሚሳሉለት ይሄ ነው ኢላህ የሚባለው ብለው ያምኑ እንደነበረ እየነገሩን የመጣ ነው ከኋላ ማለት ነው። ያ ነገር መላኢካም ይሁን ነብይም ይሁን ወልይም ይሁን ዛፍም ይሁን ቀብርም ይሁን ጅንም ይሁን እንጂ አልኢላህ የሚለው ቃል ኻሊቅ ማለት ነው፣ ራዚቅ ማለት ነው፣ ሙደብር ማለት ነው የሚለው እምነታቸው አልነበረም የሚለውን እያየን የመጣ ነው። ለዚህም ነው ነብዩ ዓለይሂ ሰላቱ ወሰላም ላ ኢላሃ ኢለላህ ወደምትለው ቃል ጥሪ አደረጉላቸው። የቃሏን ትርጉሟን ስለሚያውቁ እምቢ አሉ ማለት ነው። መልእክተኛው ዓለይሂ ሰላቱ ወሰላም እነሱ ጋር መጡ። የድዑሁም ኢላ ከሊመት ተውሂድ ወሂየ ላ ኢላሃ ኢለላህ። ወልሙራዱ የታሰበውና የተፈለገው ይላሉ። ሚን ሀዲሂ ልከሊመቲ ከዚች ቃል የታሰበውና የተፈለገው መዕናሃ ትርጉሟን። والمراد من هذه الكلمة معناها، من هذه الكلمة أي كلمة لا إله إلا الله، كلا إله إلا الله የሚፈለገው معناها ትርጉሟ እንጂ لا مجرد لفظها ቃሏ መናገር ብቻ አይደለም። ለፍዝ ማለት ቃሏ ብቻ አይደለም የተፈለገው፣ መናገር ብቻ አይደለም የተፈለገው ነው። ለፍዟ ብቻ ሳይሆን ቃሏ ብቻ ሳይሆን ማዕናዋ ነው። ማዕናዋ መታወቅ አለበት። ማዕናዋ ምንድነው? لا إله إلا الله كلمة التوحيد معناها لا معبود حق إلا الله أو لا معبود بحق إلا الله። ይሄ ነው። ከአላህ ስብሓነሁ ወተዓላ ውጭ በሐቅ የሚመለክ አምላክ የለም ነው። አላህ ዐዘ ወጀለ መልእክተኛውን ዓለይሂ ሰላቱ ወሰላም ወደ ሙሽሪኮች የላከበትም ይሄው ነው። ላ መዕቡደ ሐቁን ኢለላህ የሚለውን አረጋግጡ፣ ይህን ተቀበሉና ተግባራዊ አድርጉ ነው እንጂ መልእክተኛውን ዓለይሂ ሰላቱ ወሰላም ለም የብዐትሁ ኢለይሂም የድዑሁም ኢላ ተውሂድ አሩቡቢየቲ ወደ ተውሂድ ሩቡቢያ ጥሪ ያደርጉ ዘንድ አይደለም መልእክተኛው ዓለይሂ ሰላቱ ወሰላም የተላኩት። ለምን እነሱ ይሄ ነገር ያምኑበታል፣ አረጋግጠዋል፣ አምነውበታል። ይህንን ያደርጉ ዘንድ አይደለም መልእክተኛው ዓለይሂ ሰላቱ ወሰላም የተላኩት ማለት ነው። ማዕናዋ ነው የተፈለገው ከዚች ቃል ነው። ላ ሙጀረዱ ለፍዚሃ ቃሏን መናገር ብቻ አይደለም የተፈለገው፣ ወይም ደግሞ ቃሏ ብቻ አይደለም የሚፈለገው። ወልኩፋሩ ጁሃሉ መሀይማን የሆኑ ከሃዲያኖች يعلمون ያውቃሉ أن مراد النبي صلى الله عليه وسلم የነቢዩ ዓለይሂ ሰላቱ ወሰላም ፍላጎት والكفار الجهال كأبي جهل وأضرابه ምሳሌ አቡ ጀህልና መሰሎቹ መሀይሞች ናቸው፣ ካፊሮች ናቸው፣ መሀይሞች ናቸው። እነሱ ግን ያውቃሉ፣ يعلمون ያውቃሉ أن مراد النبي صلى الله عليه وسلم የመልእክተኛው ዓለይሂ ሰላቱ ወሰላም ፍላጎትና ዓላማ بهذه الكلمة በማን በላ ኢላሃ ኢለላህ ማለት ነው። በከሊመት ተውሂድ هو إفراد الله تعالى አላህ ስብሓነሁ ወተዓላን ብቸኛ ማድረግ የታሰበባት ቃል መሆኗን እነኚህ መሀይማን የሆኑ ከሃዲያኖች ጠንቅቀው ያውቃሉ። هو إفراد الله تعالى بالتعلق نعم ሰዎች ትስስር ሲያደርጉ ከአላህ ስብሓነሁ ወተዓላ ጋር ብቻ መተሳሰር እንዳለባቸው ልባቸው ይጠቅማል ይጎዳል በሚለው ረገድ አይነዓም እንዲሁም ደግሞ ሕያው የሚያደርገው የሚገለው ሲሳይ የሚሰጠው አላህ ነው ብለው እንደሚያምኑ ሁሉ በመፍራትም ሆነ ይጠቅማልም ወይም ደግሞ ይጎዳል፣ ያሳምማል፣ ይገላል፣ ሕያው ያደርጋል፣ በሽተኛ ያደርጋል፣ የሚለውን ጉዳይ በጥቅሉ ከልባቸው ጋር ሊተሳሰር የሚገባው ከአላህ ስብሓነሁ ወተዓላ ጋር ብቻ ነው። ያኒ ኢፍራዱላህ ተዓላ ቢተዓሉቅ ልባቸው ከአላህ ስብሓነሁ ወተዓላ ጋር ብቻ መተሳሰር እንዳለበት ማለት ነው። ይሄ ነው ከላ ኢላሃ ኢለላህ የሚፈለገው ማዕናው ማለት ነው። የመልእክተኛው ፍላጎታቸው ይሄ ነው። የመልእክተኛው ፍላጎታቸው ይሄ መሆኑን ጠንቅቀው ያውቁ ነበር እነኚህ መሀይማን የነበሩ አጋሪዎች። والكفار الجهال يعلمون ያውቃሉ أن مراد النبي صلى الله عليه وسلم የመልእክተኛው ዓላማና ፍላጎት بهذه الكلمة በላ ኢላሃ ኢለላህ هو እርሱ إفراد الله تعالى አላህን ብቸኛ ማድረግ بالتعلق የልብም መተሳሰር። አሁን ቀብር አምላኪዎች እያደረጉ ያሉት ልባቸው ከአላህ ውጭ ካለ አካል ጋር ተሳስሯል አልተሳሰረም? ተሳስሯል። ተሳስሮ ነው ይጠቅማሉ ይጎዳሉ ብለው የሚሆኑባቸው። የምንፈልገውን ነገር ይሰጡናል፣ የምንፈልገውን ነገር ያሳኩልናል ብለው ልባቸው ስለተሳሰረ ነው። አይደለም ልባችሁ መተሳሰር ያለበት ከአላህ Subhanahu Wa Ta'ala ጋር ብቻ ነው የሚለውን መልእክተኛው ዓለይሂ ሰላቱ ወሰላም እንዳሰቡበት ያውቃሉ ጠንቅቀው ማለት ነው። ጠንቅቀው ያውቃሉ። ጠይብ ወልኩፍሩ ከቃሏ የሚፈለገው ወልኩፍሩ መካድም እንደሆነ ማለት ነው። هو إفراد الله تعالى እና بالتعلق እንዲሁም هو الكفر ከላ ኢላሃ ኢለላህ መልእክተኛው ዓለይሂ ሰላቱ ወሰላም ሲናገሩ ይህችን ቃል በሏት ሲሏቸው ተናገሯት ሲሏቸው ምን እንደሚፈልጉ መልእክተኛው ያውቃሉ። አንደኛ ምንድነው ልባችሁ መተሳሰር ያለበት ከአላህ Subhanahu Wa Ta'ala ጋር ብቻ ነው። አላህን በብቸኝነት በዚህ ነገር ላይ ለዩት፣ አላህን ብቸኛ አድርጉት። ተጨማሪ ደግሞ ወልኩፍሩ መካድ እንዳለባቸው ቢማ ዩዕበዱ በሚመለክ ነገር ሚን ዱኒላህ ያዕኒ والكفر بما بجميع ما يعبد من دون الله ማለት ከአላህ Subhanahu Wa Ta'ala ውጭ በሚመለክ ነገር በአጠቃላይ መካድ እንዳለባቸው ነው ቃሏ የምታመላክተው። ይህንን ጠንቅቀው ያውቁ ነበር። والكفر بما يعبد من دون الله والبراءة منه ከዛም ከአላህ ውጭ ከሚመለከው ነገር ራስን ማድረግ ንጹህ ማድረግ። መካድ አይገባህም ብለህ ትክዳለህ። አይገባህም ብለህ ከካድክ ደግሞ ታመልከዋለህ? አታመልከው። ሰዎች የሚያመልኳቸው አሁን ከአላህ Subhanahu Wa Ta'ala ውጭ በሚመለክ ነገር አለመካዳቸው። ከአላህ Subhanahu Wa Ta'ala ውጭ የሚመለክ በፍጹም በሐቅ የሚመለክ የለም ብለው ቢሰርዙ ኖሮ ያመልኩም ነበር። ነገር ግን አልካዱም። ምክንያቱም ላ ማዕቡደ ሐቁን ኢላላህ በሚለው ቢያምኑ ኑሮ ይክዱ ነበር። ከዛም ራሳቸውን ንጹህ ያደርጉ ነበር። ወልበራአቱ ሚንሁ ማለት ቢማ ዩዕበድ ሚን ዱኒላህ ከአላህ ውጭ በሚመለከው ነገር ከዛ ራስን ገለልተኛ ማድረግ የሚለው ማለት ነው። ራስን ገለልተኛ ማድረግ የሚለው ይህን ግን አላደረጉትም እነዚህ ሰዎች። ማን መካ ላይ የነበሩ አጋሪዎች ከበዳቸው። እንደውም ሲሰሙ ቃሏን ሲሰሙ ምን ይላሉ? أجعل الآلهة يعني أجعل الآلهة ማለታቸው أجعل المعبودات ማለታቸው الآلهة ጀምዕ ነው አይደለ? ምክንያቱም ኢላህ ማለት ነው ማዕቡድ ነው አይደል? لا معبود የምንለው لا معبود حق إلا الله የኢላህ የሚለው ምንድነው ትርጉም ስለሆነ ነው። ምን ያለው أجعل المعبودات يعني معبودا واحدا ማለት ነው። أجعل الآلهة إلها واحدا ما أجعل المعبودات معبودا واحدا ከማን ተረዱት? ከላ ኢላሃ لا إله إلا الله ከሚለው ማለት ሱብሓነሁ። እንዴት ማዕቡዳቶችን የሚመለኩን ሁሉ አንድ ያደርጋቸዋል? መልእክተኛው ቁሉ ላ ኢላሃ ኢለላህ ቱፍሊሁ ብቻ ነው የሚሉት። ይረዱታል ማለት ነው። የመልእክተኛው ዓላማ ምን እንደሆነ ይረዳሉ። በቃ ልባችሁ መተሳሰር ያለበት ከአላህ Subhanahu Wa Ta'ala ጋር ብቻ ነው። ከአላህ ውጭ የሚመለክ ነገር ካዱ። ከአላህ ውጭ የሚመለክ ነገር ራሳቸውን ንጹህ አድርጉ የሚለውን ስለሚረዱ ነው እምቢ ያሉት። ፈኢነሁ እነሆ ለማ ቃለ መልእክተኛው ዓለይሂ ሰላቱ ወሰላም ባሉ ጊዜ ለሁም ለእነኚህ አጋሪዎች ባሏቸው ጊዜ ቁሉ ላ ኢላሃ ኢለላህ በሉ ሲሏቸው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ቁሉ ላ ኢላሃ ኢለላህ በሉ ሲሏቸው ቃሉ አሉ አጀዐለ አልአሊሀተ አማልክቶችን ሁሉ አደረጋቸውን አሉ። አጀዐለ አልአሊሀተ ጀምዑ ኢላህ ነው። ኢላህ ማለት እንደሆነ መዕቡድ። ስለዚህ ምን ማለታቸው ነው? አጀዐለ መዕቡዳት ማለታቸው አማልክቶችን የሚመለኩትን ሁሉ አደረጋቸውን ኢላህን ዋሂደን ያኒ መዕቡደን ዋሂደን አንድ አምላክ ብቻ አደረጋቸውን። ኢነ ሀዛ ይህ ድርጊት ለሸይኡን ነገር ነው፣ ዑጃቡን እጅግ የሚደንቅ የሆነ ነገር ነው አሉ። በቃ ሱብሃን እጅግ የሚደንቅ ነገር ነው። አባቶቻችን ሲዋረዱላቸው፣ አባቶቻችን ሲያመልኳቸው የነበሩ፣ አያቶቻችን ቅድመ አያቶቻችን ሲያመልኳቸው የነበሩ ነገሮች ሁሉ ውድቅ ሊያደርጋቸው ነው። በቃ የሚመለከው አላህ ብቻ እንጂ ሌላ የሚመለክ የለም ማለት ነው። መገረም ጀመሩ ማለት ነው። أجعل الآلهة إلها واحدا إن هذا لشيء عجاب። በርካታዎች ናቸው የሚመለኩት ማለት ነው። ግልጽ ነው አይደለም? አንድ መሆን የለበትም፣ በርካታዎች ናቸው። ይሄንን ከማን ነው እንዲናገሩ ያደረጓቸው? የላ ኢላሃ ኢለላህ ማዕና ይሄ መሆኑን ያውቃሉ። በቃ ማለት ሱብሃንአላህ። ኢላህ ብሎ ማለት እነሱ ጋር ኻሊቅ ወይም ደግሞ አራዚቅ አልሙደቢር ነው ብለው አያምኑም። ኢላህ የሚለውን ቃል ማለት ኢላህ ብሎ ማለት ምንድን ነው? الذي يقصد لأجل الشفاعة أو لأجل التقرب به إلى الله። በምንድን ነው ቀስድ የሚደረገው? بالنذر وبالذبح وبالدعاء مثلا وغير ذلك። አላህ ጋር ያቀራርባል ወይም ሸፋዓ ያደርጋል ተብሎ የሚታሰብበት ለሆነ አካል የዒባዳ አይነቶችን አሳልፈው የሚሰጡት የሆነን አካል ያን ምንድን ነው የሚሉት? ረብ ሳይሆን ምንድን ነው የሚሉት? ኢላህ ነው የሚሉት ያን ነገር ማለት። ለዚህ መልእክተኛው ዓለይሂ ሰላቱ ወሰላም ቁሉ ላ ኢላሃ ኢለላህ ያኒ ላ መዕቡደ ሐቁን ኢለላህ በሉ ሲሏቸው أجعل الآلهة يعني أجعل المعبودات إلها واحدا معبودا واحدا إن هذا من هذا لشيء عجاب። የሚደነቅ የሚገረም ሰው ካለ እጅግ በጣም የሚገርም ነገር ነው። ሱብሃንአላህ እንዴት አንድ ብቻ ይሆናል? الله المستعان። ይሄ ነው የመጀመሪያዎቹ አጋሪዎች ለማ ሰሚዑ هذه الكلمة عرفوا معناها ሲሰሙ ከመልእክተኛው ዓለይሂ ሰላቱ ወሰላም ትርጉሟን ያውቁ ነበር። وأنه ليس المقصود التلفظ بها فقط። መናገር ብቻ ቢሆን ኑሮ መልእክተኛው የፈለጉት መናገር ብቻ ቢሆን ኑሮ መናገር ይከብዳቸዋል። ስለዚህ ምንድን ነው የታሰበባት ማለት ነው? والمراد من هذه الكلمة معناها لا مجرد لفظها ቃሏን ብቻ መናገር ቢሆን ኑሮ ተናግረው ይገላገሉ ነበረ። መኮች አይደለም፣ ማዕናዋ ነው። لا معبود حق إلا الله ስለሆነ ሁሉ ነገር እርግፍ አድርገው እንዲተው ስለተፈለገ ማለት ነው። ነገር ግን في وقتنا هذا وجد من يفسر لا إله إلا الله بأن معناها هو إفراد الله بالحاكمية። ለምሳሌ ድሮ የነበሩት አልአሻዒራ እና ሌሎቹም ላ ኢላሃ ኢለላህ ሲተረጉሙ ምን ብለው ነበር የሚተረጉሙት? ላ ኢላሃ የሚለው ሲተረጉሙት ላ ኻሊቀ ወላ ራዚቀ ወላ ሙኽተሪዐ እያሉ ነበር የሚተረጉሙት በሩቡብያ ማለት ነው። አሁን ደግሞ በወቅታችን ደግሞ መጡ ኢኽዋኖችን ይመስል ማለት ነው። ላ ኢላሃ ኢለላህ የሚለውን ሲተረጉሙት معناها هو إفراد الله بالحاكمية፣ አየሁ በዳኝነት አላህን ብቸኛ ማድረግ ብለው ተረጎሙት። ኢኽዋኖች ሐኪምያ ሐኪምያ እያሉ ጠዋት ማታ የሚያንቦጫረቁት ማለት ነው። هذا غلط። حاكمية الشيخ صالح فوزان ያሉ جزء من معنى لا إله إلا الله وليست هي الأصل لمعنى هذه الكلمة العظيمة። الحاكمية የሚባለው ነገር ከላ ኢላሃ ኢለላህ ትርጉሞች አንዱ ክፍል ነው የሚባለው እንጂ አስል ማዕና አይደለም። የላ ኢላሃ ኢለላህ ለምን የላ ኢላሃ ኢለላህ ማዕናው ምንድን ነው? ላ መዕቡደ ቢሐቅን ኢለላህ ነው። ይሄ ነው ያኒ ቢጀሚዕ አንዋዕ ዒባዳት በቃ በማንኛውም የዒባዳ አይነቶች ከአላህ ስብሓነሁ ወተዓላ ውጭ በሐቅ የሚመለክ አምላክ የለም ነው። ስለዚህ ሐኪምያ ምን ይሆናል? እዚህ ውስጥ ይገባል። ጀሚዕ አንዋዕ ዒባዳት ውስጥ ይገባል እንጂ የላ ኢላሃ ኢለላህ ብቸኛ ትርጉሟ አይደለም። ልክ አህሉል ከላም በሚተረጉሙት መልክ እንደማይተረጎም ሁሉ አሁንም እነኚህ በፍልስፍና ውስጥ የተዘፈቁ በፖለቲካ የሰከሩና ያበዱ ሰዎች በሚተረጉሙት መልክ መተርጎም የለበትም ነው። ምክንያቱም እንደነሱ አባባል ሐኪምያ ላይ እንትናው ሰዎች አሁን እኛን በጣም የተቆጣጠረን ያለው አሽርክ አሲያሲ ነው ብለዋል። ፖለቲካዊ የሆነ ሽርክ ነው ብለው አምነዋል። ሱብሃንአላህ። ለዚህ ብለው يفسرون الشرك بأنه طاعة الحكام الظلمة፣ ግፈኛ የሆኑ ንጉሶችን መርሓ ብሎ መታዘዝ ይሄ ነው ዋናው ሽርክ ብለው ያምናሉ። ግፈኛ የሆኑ ንጉሶችን መታዘዝ ይሄ ነው ብለው ያምናሉ። ሱብሃንአላህ። ነቢያቶች ሁሉ የተዋደቁለትን የደከሙለት የሆነው ነገር ገለልተኛው ነገር በመተው ማለት ነው። ይሄ አይደለም የላ ኢላሃ ኢለላህ ትርጉሟ ይሄ አይደለም። ላ መዕቡደ ሐቁን ኢለላህ ይሄ ነው በሐቅ የሚመለክ ከአላህ ስብሓነሁ ወተዓላ ውጭ የለም የሚለው ነው።
እንግዲህ ነብዩ ዓለይሂ ሰላቱ ወሰላም ቁሉ ላ ኢላሃ ኢለላህ ሲሏቸው ቃሉ አጀዐለ አልአሊሀተ አማልክቶችን ሁሉ አደረጋቸውን ኢላሃን ዋሂደን ያዕኒ መዕቡደን ዋሂደን አንድ ብቻ አደረጋቸውን። ኢነ ሃዛ ይህ ለሸይኡን ነገር ነው፣ ዑጃቡን እጅግ የሚገርም ነገር ነው ብለው ተረድተዋል። ፈኢዛ አረፍተ ከተረዳህ አሉ ሼኹ አነ ጁሃለ አልኩፋሪ ከካህዲያኖች ውስጥ መሀይም የሆኑት ምንም የማያውቁ አላዋቂ የሆኑት ከሃዲያኖች يعرفون ذلك ይህን የሚያውቁ መሆናቸውን ከተረዳህና ከተገነዘብካል። يعرفون ذلك ማለት يعني معنى لا إله إلا الله كما تقدم አሳልፈናል። የላ ኢላሃ ኢለላህ ማዕና የሚያውቁ መሆናቸውን ተረዳህ አልተረዳህም? ተረድተሃል። طيب يعرفون ذلك ማለት يعني معنى لا إله إلا الله ይህን እንደሚረዱ ከተረዳህ فالعجب እጅግ በጣም የሚገርመውና የሚያስደንቀው ማለታቸው ነው። فالعجب ممن ከሰዎች يدعي الإسلام ኢስላምን የሚሞግት ከሆነ ሰው የዚህ ሰው ሁኔታ እጅግ በጣም ያስገርማል፣ ያስደንቃል አሉ። ሱብሃንአላህ ምን አሉ? فالعجب እጅግ በጣም የሚገርመው ممن የሰው ሁኔታ يدعي الإسلام ኢስላምን የሚሞግት የሆነ በል ኢስላም መሞገት ብቻ አይደለም፣ بل يدعي العلم والإمامة ዒልም ነኝ እያለ እየሞገተ ለሙስሊሞች መሪ ነኝ ኢማማነት አለኝ መሪ ነኝ እያለ እየሞገተ وهو لا يعرف من تفسير هذه الكلمة የላ ኢላሃ ኢለላህን ትርጉሟን የማያውቅ መሆኑ እጅግ በጣም ያሳዝናል ማለት ነው። ሼኹ ሱብሃንአላህ መካ ላይ ያሉ አጋሪዎች የላ ኢላሃ ኢለላህን ትርጉም አውቀው አንልም ብለው ሲቆጠቡ፣ ምክንያቱም ከተናገሯት የሚያመልኳቸው አማልክቶቻቸው ሁሉ ይረግፋሉና፣ በወቅታችን ግን ኢስላምን የተቀበለ ሆኖ من يدعي الإسلام ኢስላምን ይሞግታል ሙስሊም ነኝ ይላል ማለት ነው። ነገር ግን وهو እሱ لا يعرف የማያውቅ ሆኖ እያለ من تفسير هذه الكلمة የዚችን ከሊማ የዚችን ቃል ትርጉሟን የማያውቅ ሆኖ ማለት ነው። ما عرفه ያወቀው የሆነውን جهال الكفرة ከሃዲያን የሆኑ አላዋቂያኖች ማለት ነው። ከሃዲያን የሆኑ አላዋቂ የሆኑ ሰዎች ያወቁትን ወደ ኢስላም የሚጠጋ ሆኖ እያለ የዚችን ቃል ትርጉም አለማወቁ እጅግ በጣም ያስገርማል ይላሉ ሼኹ ረሒመሁላሁ ተዓላ። ሱብሃንአላህ እንግዲህ በእሳቸው ፊ ዐስሪሂ ነዓም 1100 ውስጥ እሳቸው እየተናገሩ ያለው ማለት ነው። ታዲያ እኛ በወቅታችን ምን እንበልሽ? የላ ኢላሃ ኢለላህን ትርጉም ሱብሃንአላህ መኮች ተረድተው ነው መልእክተኛው ቁሉ ላ ኢላሃ ኢለላህ በሉ ሲሏቸው አጀዐለ አልአሊሀተ ኢላሃን ዋሂዳ ኢነ ሀዛ ለሸይኡን ዑጃብ አሉ። በሌላ በኩል ደግሞ መልእክተኛው ዓለይሂ ሰላቱ ወሰላም እንዲሁ ላ ኢላሃ ኢለላህ በሉ ሲሏቸው ቃሉ አኢና ለታሪኩ አሊሃቲና ሊሻዒሪን መጅኑን አያችሁት። ፈሁም ፈሂሙ ማዕና ላ ኢላሃ ኢለላህ ግን ወአበው አን የዕተሪፉ ይችን ቃሏን ካሏት አማልክቶቻቸው ምን ማድረግ አለባቸው? እርግፍ አድርገው መተው አለባቸው። የሚያመልኩት ማን ብቻ መሆን አለበት? አላህ ሱብሓነሁ ወተዓላ ብቻ። በሐቅ የሚያመልኩት አላህ ብቻ መሆን አለበት። ስለዚህ አንልም አሉ። ለዚህ ነው ስለተረዱ አኢና ለታሪኩ አሊሃቲና ሊሻዒሪን መጅኑን አናደርገውም ማለት ነው፣ አንተውም ማለት ነው። አወቁ፣ ነገር ግን አበው አያዕተሪፉ ቢ እምቢ አሉ። ለምን እምቢ ያሉት ለምንድን ነው? ሊአነሁ ዩልዚሙሁም ቢተርኪ ዒባደት አልአስናሚ ጣዖታቶቻቸውን መገዛትን መተው እንዳለባቸው ያስገድዳቸዋልና ማለት ቃላቷን ካሉ ግልጽ ነው አለ ላ መዕቡደ ሐቁን ኢለላህ ስለሆነ አማልክቶቻቸውን እርግፍ አድርገው መተው አለባቸው አንልም አሉ። እነሱ ደግሞ ላ ዩሪዱነ ሀዛ አማልክቶቻቸውን መተው ደግሞ አይፈልጉም። ወኢነማ ዩሪዱነ አልበቃ አላ ዒባደቲል አስናም ጣዖታት እያመለኩ መቀጠል ነው የሚሹት የሚፈልጉትና ማለት ነው። ሱብሓነላህ ቃላቷን መናገር አልፈለጉም ጣዖታት እያመለኩ እያለ ለምን ምን ይሆንባቸዋል? ተናቁድ ነው። ተናቁድ እርስ በርሱ የሚፋለስና የሚጋጭ ነገር ይሆን። በጎን ላ ኢላሃ ኢለላህ ሲሉ ላ መዕቡደ ሐቁን ኢለላህ እያሉ ነው። በጎን ደግሞ ጣዖታት እያመለኩ ነው ያሉት። ምን ይሆናል? ተናቁድ። ስለዚህ ከወዲሁ ቃላቷን እንናገራትም በማለት በጦራቸው ላይ ቀጠሉ። ኢስላምን በመዋጋት ላይ ቀጠሉ ማለት ነው። ይሄ ደግሞ አሁን በወቅታችን ወደ ኢስላም እንቲማ የሚያደርጉ የሚጠጉ የሆኑ ሰዎች ቃላቷን ከማለት ወደ ኋላ አይሉም። ቃላቷን ይናገሯታል። እነዛም ቢሉ ነበር የእነፉን እምቢ ይሉ ነበር። አሁን ግን ቃላቷን እየተናገሩ ያለ ሱብሃንአላህ ላኪነሁም ዩኻሊፉነሃ ወየዕቡዱነ ገይረላህ።
ከአላህ ውጭ ያለን ያመልካሉ። من القبور መቃብሮችን፣ والأضرحة ቀብር ላይ የሚገነቡ ቤቶችን፣ والصالحين ደጋጎችን፣ بل والأشجار ዛፎችን፣ والأحجار ድንጋዮችንም፣ وغير ذلك فهم لا يفهمون معنى لا إله إلا الله የلا إله إلا الله ማዕናዋን ያልተረዱና ያልተገነዘቡ ነው ማለት። ቢረዱ ኑሮ መኮች አናደርገውም እንዳሉ ሁሉ ማድረግ ነበረባቸው ነው። ወይም ደግሞ ጥቅልል ብለው ኢስላም ውስጥ ይገባሉ ከአላህ ውጭ የሚመለክ ነገር እርግፍ አድርገው በመተው ማለት። ስለዚህ لا يكفي التلفظ بلا إله إلا الله ቃላቱን መናገር በቂ አይደለም። دون علم بمعناها وعمل بمقتضاها ትርጉሟን አንድ ሰው ሳያውቅና እሷ የምታመላክተውን ነገር ተግባራዊ እስካላደረገ ድረስ ነዓም መናገሩ ብቻ ዋጋ የለውም። መዲና ላይ የነበሩ ሙናፊቆች ይናገሩ ነበር፣ ይናገሯት ነበረ። ጠቀመቻቸው? አልጠቀመቻቸው? ትርጉሟን አውቀህ ከዛ በኋላ የምታመላክተው ነገር ተግባራዊ እስካላደረግክ ድረስ ተጠቃሚ ልትሆን አትችልም። ተጠቃሚ ልትሆን አትችልም። طيب ምን አሉ ሼኹ? فالعجب ممن يدعي الإسلام وهو لا يعرف የማያውቅ ሆኖ እያለ من تفسير هذه الكلمة የዚችን ከሊማ ትርጉሟን ما عرفه ያወቀው የሆነውን وهو لا يعرف ما عرفه ማለት الذي عرفه ነው مفعول به ነው ما عرفه የሚለው وهو لا يعرف ለሚለው ማለት جهال الكفرة እነዚያ ከሃዲያኖች ሆነው የማያውቁ የሆኑት مثل أبي جهل وأضرابه እነሱ ያወቁትን ያህል እንኳ ያላወቀ ሲሆን ወደ ኢስላም የሚጠጋ የሆነው ሰው ኢስላም ለሚሞግት የሆነው ሰው በጣም ያሳዝናል ሁኔታው ማነው ያስገርማል ማለታቸው። بل يظن እንደውም ይገምታል አለ። بل يظن እንደውም ይገምታል أن ذلك هو التلفظ بحروفها من غير اعتقاد القلب لشيء من المعاني ብሎ ይገምታል። بل يظن ይልቁንም ይገምታል ይጠራጠራል أن ذلك ይህ هو እሱ التلفظ መናገር ብቻ ነው بحروفها ሕሩፎቿን መናገር ብቻ ነው በቂ ነው ይሄ ብሏል ማለት ሕሩፎቿን ብቻ መናገር ማን لا إله إلا الله የሚሉትን ፊደሎችን መናገር ብቻ። بل يظن ይልቁንም ይገምታል أن ذلك ያው ከላ ኢላሃ የሚፈለገው ማለት ነው هو እርሱ التلفظ መናገር ነው بحروفها ቃላቶቿን መናገር من غير اعتقاد القلب ልብ ሳያምን لشيء ለአንዳች ነገር من المعاني ከላ ኢላሃ ኢለላህ ትርጉሞች በአንዳች ነገር እንኳን ልብ ሳያምን መናገር ብቻ ነው የሚፈለገው ብሎ ያምናል። ብቻ ቃሏን ላኢላሃ ኢለላህ ብሎ ይናገር። ምንድነው ትርጉሟ? ችግር የለውም። ይህን የሚገምት አለ ከውስጣቸው ማለት ነው። ሱብሃንአላህ ከውስጣቸው ይህንን የሚገምት አለ ነው። በል የظኑ አነ ذلك هو التلفظ بحروفها ቃላቶቿን ብቻ መናገር من غير اعتقاد القلب የተናጋሪው ሰው ልቡ ሳያምን لشيء ለአንዳች ነገር من المعاني لا إله إلا الله ካቀፈቻቸው ትርጉሞች መካከል እንደው አንዷን እንኳ አንዳች ነገር እንኳ ልቡ ሳያምንበት በአንደበት ብቻ መናገር ነው ብለው ያምናሉ። ይህን ካደረገ ሙስሊም ነው ይላሉ። በቃ ማለት ልክ ሀገራችን እንደሚናገረው ላ ኢላሃ ኢለላህ ካለ አንድ ሰው ምንድነው ትክክለኛ ሙስሊም ነው። እሷን የሚያፈራርስና የሚያወድም ነገር አለ፣ የሚያፈርስና የሚያወድም ነገር አለ። ያን ተግባራዊ እያደረገ ነው ወይንስ ትርጉሟን ያውቃታል? የለም። መስፈርቶቿን አሟልቷል፣ ሽሩጦ የተቀመጡ ሸርጦች አሉ፣ አርካኖች አሉ፣ አሟልቷል የሚባል ነገር የለም። ብቻ በአንደበቱ ይናገር፣ ልቡ ላይ ግን ላኢላሃ ኢለላህ ከምታመላክተው ነገር ምንም ነገር ባያምንበትም ማለት ነው። بل يظن أن ذلك هو التلفظ بحروفها من غير اعتقاد القلب ልብ ሳያምን لشيء ለአንዳች ነገር من المعاني ከላ ኢላሃ ኢለላህ ከምታመላክታቸው ትርጉሞች መካከል ማለት ነው። والحاذق منهم ከነሱ ውስጥ ደግሞ ከነኚህ ሰዎች ኢስላምን የሚሞግቱ ከሆኑት ላ ኢላሃ ኢለላህን ትክክለኛ ትርጉሟን የማያውቁ ከሆኑት ውስጥ والحاذق منهم ከነሱ ውስጥ እንደው ቀልጣፋ የሚባለው حاذق ማለት ቀልጣፋ ብልህ ነገሮችን ቶሎ የሚረዳ በቂ ግንዛቤ አለው ብለው የሚያምኑበት ሰው ከውስጣቸው አሉ። አሁን والحاذق منهم የሚሉት ምንድነው? የላ ኢላሃ ኢለላህን ትርጉም ጠንቅቀው ያልተረዱ የሆኑ ወደ ኢስላም የሚጠጉ የሆኑ ሰዎችን እያናገሯል። ከመካከላቸው ሐዚቅ የሚባለው ጠለቅ ያለ ግንዛቤ ያለው ቀልጣፋ ነው የሚባለው የዙኑ ይገምታል አነ ማዕናሁ የማን የላ ኢላሃ ኢለላህ በአጠቃላይ ምኑ ትርጉሙ ማለት ነው፣ ለፍዙ ማለት ነው። የላ ኢላሃ ኢለላህ የለፍዙ የቃሉ ትርጉሙ لا يخلق አየው መፍጠር የሚችል የለም ማለት ነው። ولا يرزق ሲሳይ መስጠት የሚችል የለም ማለት ነው። ولا يدبر ነገሮችን ማስተናበር የሚችል የለም። ولا يدبر الأمر ነገሮችን ማስተናበር የሚችል የለም ማለት ነው። إلا الله አላህ سبحانه وتعالى ካልሆነ በስተቀር። አየው ይህን የሚረዳው አሁን ማን ነው? ሐዚቅ ውስጣቸው ጠለቅ ያለ ግንዛቤ ያለው ተብሎ የሚገመተው ሰው፣ ቀልጣፋ ተብሎ የሚገመተው ሰው لا إله إلا الله ትርጉሙ ምንድነው ከተባለ ምን ይላል? أن معنى لا إله إلا الله ምን ማለት ነው? لا يخلق ولا يرزق ولا يدبر الأمر إلا الله ማለት ነው። አያችሁ መፍጠር የሚችል የለም ማለት ነው። ሲሳይ መለገስ የሚችል የለም፣ ነገሮችን ማስተናበር የሚችል የለም አላህ Subhanahu Wa Ta'ala ካልሆነ በስተቀር ይሄ ነው ብሎ ይላል። ያኛው ግን ሐዚቅ ያልሆነው ግን ምንድነው? ሙጀረደ ተለፉዝ ብቻ ቢሑሩፊሃ የላ ኢላሃ ኢለላህ ትርጉም ምንነት ልቡ ሳያምንበት በአንደበት ብቻ መናገር በቂ ነው ብሎ የሚገምት የሆነ የሚያስብ የሆነ ነው። ጠለቅ ያለ ግንዛቤ ያለው የሚባለው ከውስጣቸው ሐሊቅ ቀልጣፋና ጠለቅ ያለ እውቀት ያለው የሚባለው ሚንሁም የዙኑ ይገምታል አነ ማዕናሁ ያኒ አነ ማዕናሃ እንደማለት ነው። አነ ማዕናሁ አነ ማዕናሃ ቢባል የተሻለ ነው። ወልሐዲቁ ሚንሁም የዙኑ አነ ማዕናሃ ግን አነ ማዕናሁ ነው የሚለው አነ ማዕናሃ ብሎ ታስተካክሉት። ምክንያቱም ወደ ላ ኢላሃ ኢለላህ መመለሱ የተሻለ ነው። አጥንቃ ወደ ላ ኢላሃ ኢለላህ መመለሱ አነ ማዕናሃ በሉት። አነ ማዕናሃ የላ ኢላሃ ኢለላህ ትርጉሟ ነዓም፣ ምክንያቱም ስለ እሷ እያወራን የመጣ ነውና ስለ هذه الكلمة ነው እያወራን የመጣ ነው። بل يظن أن ذلك هو التلفظ بحروفها من غير اعتقاد القلب لشيء من المعاني والحاذق منه يظن أن معناها لا يخلق ولا يرزق ولا يدبر الأمر إلا الله ብሎ ያምናል ነው። እንግዲህ አሁን ዛሬ ባለንበት ወቅት من يدعي الإسلام اليوم ኢስላምን የሚሞግት የሆነ لا يفهم أن معنى هذه الكلمة هو ترك عبادة القبور والأضرحة وإخلاص العبادة لله سبحان الله። እስኪ ሐቂቀተን ቀብር የሚያመልኩ ሰዎች፣ ዶሪሕ የሚያመልኩ ሰዎች لا إله إلا الله የሚለው ቃል ቀብር ማምለክን ተው ማለት ነው ትርጉሙ፣ ዶሪሕ ማምለክን ተው ማለት ነው የሚለውን ይረዳሉ? ቢረዱ ቀብር ያመልካሉ? ስለዚህ ምንድነው እንትናቸው የላ ኢላሃ ትርጉሟ ምንድነው ቢባለው ምንድነው? ላ ኻሊቀ ወላ ራዚቀ ወላ ሙደቢረ ወላ ቃዲር አለ ልእኽቲራዕ ኢለላህ። ይሄንን ስላመኑ ማነው ይሄ ነው ስላሉ እዛ ሲንከባለል ታየዋለህ። ቀብር ላይ ይሄድ ማለት ነው። ቀብር ዶሪሕ ላይ ሲንከባለል አፈር ሲበላ ታየዋለህ ማለት ነው። ሲያለቅስ፣ ሲንበረከክ፣ ሲዋደቅ ትመለከተዋለህ። አላህ ሱብሓነሁ ወተዓላ ቤት መስጂዱ ሲገባ አላህ ፊት የማያለቅሰውን ለቅሶ ማነው ልቡ ላይ የማያገኘውን ኹሹዕና ኹዱዕ ፍርሃት ቀብር ጋር ሲሄድ ግን ሲንበረከክ ታየዋለህ። በቃ ሲያለቅስ ሱብሓነላህ። ይሄ ሁሉ ምንድነው? ትርጉሙን አለማወቃቸው ነው። فلذلك صار يقولها وهو مقيم على شركه ሽርክ ላይ ቆሞ እያለ ይናገራታል። لا إله إلا الله ይላል ሽርክ እየተረመሰ እያለ ማለት ሱብሓነላህ። إذن صار جهال الكفار أعلم منه بمعنى لا إله إلا الله ولا حول ولا قوة إلا بالله العظيم ይላሉ ሸይኹ ሱብሓነላህ። ጃሂል የነበሩ አጋሪዎች ጠንቅቀው ያውቃሉ የላ ኢላሃ ኢለላህ ትርጉም አንድን የሚያሉት ለዚህ ነው። أجعل الآلهة إلها واحدة እያሉ ያሉትም ትርጉሟን ስላወቁ ነው ማለት ነው። وصار هذا المدعي للإسلام እስላምን የሚሞግት የሆነ ግን ሆነ يظن أن المراد بهذه الكلمة هو النطق بحروفها من غير اعتقاد لمعناها ማዕናዋን ሳትረዳ ዝም ብለህ ተናገር ብቻ በቂ ነው ብሎ ነው የተረዳው ማለት ነው። فصار يردد معها ከዛም دعاء الموتى والمقبورين ليلا ونهارا ሌት ቀን ሙታኖችም ጠዋት ማታ አብዱልቃድር ጂላኒ፣ ኑር ሁሴን ማነው ኑር ሁሴን የቦረናው ሼህ እያለ ጠዋት ማታ ሲደጋግም ታየዋለህ። በጎን ምን ይላል? لا إله إلا الله ይላል ማለት ነው። ከዛ ሙታኖችን ደግሞ ጠዋት ማታ ስማቸውን ሲያነሳ ድረሱልኝ እያለ ليلا ونهارا ታያለህ። ለምን አላወቀውም። لا معبود حق إلا الله የሚለውን ጠንቅቆ ቢረዳ ኖሮ ይህን ባላደረገ ነበረ ማለት ነው። ለምን لا معبود حق إلا الله ስንል በሐቅ የሚመለከው አላህ ብቻ ነው። ከአላህ ውጭ በሐቅ የሚመለክ አምላክ የለም ስንል ዒባዳ ማለት ምንድን ነው ሲባል ስትገባ من أنواع العبادة ከዒባዳዎች መካከል አንዱ ምንድን ነው? ዱዓ ነው አይደል? ዱዓ ነው አይደል? وكذلك النذر والذبح ይሄ ቢያውቅ ኑሮ ባላደረገው ነበረ። ለዚህ ነው ሼኹ ምን አሉ በቀጣዩ فلا خير في رجل جهال الكفار أعلم منه بمعنى لا إله إلا الله። سبحان الله። እንደው ሼኹ በጣም ዝቅተኛ የሆነ ሊባሉ የሚገባቸውን ነገር ነው የሰጧቸው። فلا خير ኸይር ነገር እንደው አትሻ፣ ኸይር ነገር አለ ብለህ መልካም ነገር አለ ብለህ አትጠብቅ። في رجل በአንድ ሰው ውስጥ አሉ፣ በአንድ ሰው ውስጥ ኸይር ነገር አለ ብለህ አታስብ። جهال الكفار ከሃዲያን የሆኑ መሀይሞች أعلم منه ከእርሱ ይበልጥ ጠንቅቀው የሚያውቁ ሆነው እያለ بمعنى لا إله إلا الله የላ ኢላሃ ኢለላህን ትርጉም ካፊር የሆኑ መሀይሞች ጠንቅቀው የሚያውቁ ሆነው እያለ እሱ ግን ምንድነው አላወቅም አይደለ? እዚህ ሰው ላይ ወደ ኢስላም ቢጠጋ እንኳን ኸይር ነገር አለ ብለህ አታስብም። ሐሳብ ገብቷችኋል? ይኸው فلا خير في رجل በአንድ ሰው ላይ ኸይር የለም። يعني لا خير في رجل يدعي الإسلام ማለት ኢስላም እየሞገተ ነው አይደለም? وكذلك بل يدعي أنه من أهل العلم እንደውም ከእውቀት ባለቤቶች ነው ብሎም ይሞግታል። ነገር ግን لا يفهم معنى لا إله إلا الله وقد فهمها كفار قريش وعرفوا معناها ማለት ነው። መካ ላይ የነበሩ አጋሪዎች ትርጉሟን አውቀው ሲቃወሙ አይተናል አይደል? أجعل الآلهة የሚለው እኮ ምንድን ነው? መልእክተኛው ብቻ لا إله إلا الله በሉ ሲሏቸው ከዚች ከቃሏ ተረድተው أجعل الآلهة أئنا لتاركو آلهتنا لشاعر مجنون አሉ። ቃላቷን ተረድተዋት ማለት ነው። አንልም አሉ። طيب እነኚህ ሰዎች የላ ኢላሃ ኢለላህ ማዕና ያውቃሉ አያውቁም? ያውቃሉ አይደለም? አሁን ደግሞ الذي ينتسب إلى الإسلام ወደ ኢስላም የሚጠጋ የሆነው ደግሞ ትክክለኛ ትርጉሟን አውቋል አላወቀም? ስለዚህ فلا خير ምንም አይነት ኸይር ነገር የለም አሉ። في رجل በአንድ ሰው ውስጥ جهال الكفار ከሃዲያን የነበሩ አላዋቂ የነበሩ ከሃዲያኖች أعلم منه ከእርሱ ይበልጥ አዋቂዎች ሁነው እያለ بمعنى لا إله إلا الله የላ ኢላሃ ኢለላህ ትርጉም ማለት ነው። እና አቡ ጀህል የላ ኢላሃ ኢለላህ ትርጉም ትክክለኛ ትርጉሟ ነብዩ عليه الصلاة والسلام ምን እንደፈለጉባት ጠንቅቀው ያውቁ ነበረ። لا خالق ولا رازق ولا مدبر ቢሆን ኑሮ የላ ኢላሃ ኢለላህ ትርጉሟ እምቢ ይላሉ? ለምን? ይሄ ነገር እምነታቸው ነው፣ እምነታቸው ነው። ኻሊቅ ፈጣሪ አላህ ብቻ ነው ብለው ያምናሉ። ሲሳይ የሚለግሰው አላህ ነው ብሎ በቁርአን አረጋግጠናል፣ አይተናል። ዝናብ የሚያዘንበው አላህ ነው ብለው ያምናሉ። በቃ ነገር የሚያበቅል አላህ ነው፣ የሚገለን አላህ ነው፣ ሕያው የሚያደርገን አላህ ነው። የሰባት ሰማያት የምድር በመካከላቸው ያለው የዓርሽ ባለቤት ማን ነው? አላህ ሱብሓነሁ ወተዓላ ነው ብለው አረጋግጠዋል። ቁርአን ነው። ቁርአን አታስተባብል አሳልፈናል በዛው ኪታብ ላይ ማለት ነው። قل لمن الأرض ومن فيها إن كنتم تعلمون سيقولون لله። ምድርና በምድር ውስጥ ያለው ሁሉ የማን ነው በላቸው፣ የአላህ ነው ይላሉ። ሱብሓነላህ። ቀጣይ قل من رب السماوات السبع ورب العرش العظيم سيقولون لله። የሰባት ሰማያት የዓርሽ ባለቤት ጌታ ማን ነው በላቸው፣ አላህ ሱብሓነሁ ወተዓላ ነው ይላሉ። አምነዋል ማለት ነው። በቀላሉ ችግራቸው ግን አፍዓሉላህ ላይ ሳይሆን ሩቡብያ ላይ ሳይሆን ምን ችግራቸው ምንድን ነው? ኡሉህያ አፍዓሉል ዒባድ ሰዎች የሚሰሯቸው ስራዎች ለአላህ ብለው ወደ አላህ መቀራረብን አስበው የሚሰሯቸው ኢባዳዎች ላይ ችግር ተፈጠረ ማለት ነው። ለፍጡራን አሳልፈው መስጠት ማለት ሰጡ ማለት ነው። የላ ኢላሃ ኢለላህ ትርጉም ደግሞ አይደለም አምልኮት ለፍጡራን አይገባም። ግልጽ ነው አለ። በሐቅ የሚመለከው አላህ ብቻ ነው። የዚችን የላ ኢላሃ ኢለላህን ትርጉም ያላወቁ የሆኑ ወደ ኢስላም የሚጠጉ የሆኑ ሰዎች ላይ ኸይር ነገር አለ ብለህ አታስበ። እነዛ ደንቆሮ አላዋቂ የሆኑ ካፊሮች የሚያውቁትን ያህል ያላወቁ ከሆኑ ሰዎች ላይ ማለታቸው ነው። ሱብሓነላህ። ሸይኹል ኢስላም ተይሚያ ረሒመሁላሁ ተዓላ እንደሚሉት አሪሳላ አተድሙርያ ላይ ወገይሪሃ ሌሎችም ኪታቦቻቸው ላይ ስለ ዑለማውል ከላም ሲናገሩ ዑለማውል ከላማት ከአሻዒራ ጀምሮ ማለት أن الإله إله ማለት عندهم هو القادر على الاختراع። ይሄ ነው ማለት القادر على الاختراع يعني هو الذي يقدر على الخلق والرزق والإحياء والإماتة። አየው እምነታችን ነው። እስኪ ጠይቀው አንድን አሽዓሪ የሆነ ሰው እስኪ የላ ኢላሃ ኢለላህ ትርጉም ምን እንደሆነ ጠይቀው። ግልጽ ነው አይደለም? አሊያ ትክክለኛ ትርጉሟን ቢያውቅ ኑሮ ቀብር ላይ ሄዶ ባልተንከባለለ ነበረ፣ ሙታኖችን ባልተማጸናቸው ነበረ፣ ልጅ ስጡኝ እያለ ሩቅ ነገር ያውቃሉ እያለ አፉን ባልከፈተ ነበረ፣ አፉን ባልከፈተ ነበረ። አያውቅም። ትክክለኛ ትርጉሟን ስላላወቀ ነው የተለያየ በሽታ ላይ ወድቀው የምንመለከታቸው ማለት ነው። طيب እንግዲህ እነኚህ ዓሊሞች ከሆኑ ሸይኹል ኢስላም እንግዲህ ዑለማኡል ከላምን በተመለከተ ነው እንግዲህ ዑለማ ፍልስፍናዎች የተዘፈቁ ዓሊሞችን በተመለከተ ኢላህ ማለት እነሱ ጋር هو القادر على الاختراع ይኸው ነገሮችን መፍጠር የሚችል ምንድነው? እሱም መፍጠር እንዲሁም ደግሞ መስጠት፣ መግደል፣ ህያው ማድረግ የሚችል ማለት ነው። የማን ኢላህ የሚለው ትርጉሙ። ስለዚህ ላ ኢላሃ ኢለላህ ሲባል ኢላህ ምን አደረጉት? ላ ኻሊቀ ወላ ራዚቀ ወላ ሙደብረ للأمور ولا مميت ولا محيي إلا الله፣ إلا الله ማለት ይህንን ብለው ስላመኑ እነኚህ እውቀት አለን የሚባሉት ይህን ካመኑ ፈከይፈ ቢልጃሂል አላዋቂ የሆኑ ሰው እንዴት ነው ሊረዳ የሚችለው? እውቀት ያለው ይሄ ከሆነ እውቀት የሌለው ሰው እንዴት ነው ሊረዳ የሚችለው? አልአምሩ ኸጢር፣ ጉዳዩ በጣም አደጋ ከባድ ነው፣ ከባድ ነው። ሙስሊም የሆነ ሰው ግዴታ የሚሆንበት ነብዩ መሐመድ ዓለይሂ ሰላቱ ወሰላም ከላ ኢላሃ ኢለላህ ሌሎችም ነብያቶች ከላ ኢላሃ ኢለላህ ምን ነበረ አስበው ለህዝቦቻቸው ሲያስተምሩ የነበረው? ህዝቦቻቸው የከበዳቸውን ቢያሉት ምን ማዕናዋ ምን ስለሆነ ነው የሚለውን ጠንቅቀህ እወቅ። በርካታ ሰው ሐቂቃ እዚህ ላይ ወድቆ ትመለከታለህ። ዝም ብሎ ሙጀረድ አተሰሚ ኢስላም ነኝ ማለት ብቻ ወልኢንቲሳብ ኢለይሂ ወደ ኢስላም ዝም ብሎ መጠጋት ብቻ በቂ አይደለም። በጃሂልያ ጊዜ ሲደረግ የነበረው ነገር እያግበሰበሰ እያለ ዝም ብሎ ሙስሊም ነኝ ማለቱ ዋጋ የለውም፣ ዋጋ የለውም። ትክክለኛ የላ ኢላሃ ኢለላህን ትርጉሟን ተረድቶ ሙስሊም የሆነ ሰው የነቢዩ ዓለይሂ ሰላቱ ወሰላም ዓላማቸው ምንድን ነበር የሚለው ነገር ጠንቅቆ እስካላወቀ ድረስ ዋጋ አይኖረውም ነው። نكتفي بهذا المقدار. هذا والله أعلم، وصلى الله وسلم على نبينا محمد.